የኢትዮጵያ አትሌቲክስ ፌዴሬሽን ላለፉት 5 ዓመታት ከደንብና መመሪያ ውጪ በዘልማድ አሰራሮች ሲሰራ የቆየ ሲሆን፣ ከነዚህም መካከል ለታዳጊ ፕሮጀክቶች የተለያዩ ትጥቆችን መሰወር፣ የተገኙትን ዶላሮች ለግለሰቦች በብር መቀየር፣ ያለ ፈተና ሰራተኞችን መቅጠር፣ ግልጽ ባልሆነ ጨረታ የህትመት ስራዎችን መስራትና ከመደበኛ በጀቱ ላይ መመሪያ በሌለበት ሁኔታ ለማይመለከታቸው ግለሰቦች ለግል ጉዳይ በሚሊዮን የሚቆጠር ብር ሲያወጣ እንደነበር ተገልጿል። ዝርዝሩን አብረን እንከታተል። ከሰሞኑ የፌዴራሉ ዋና ኦዲተር መስሪያ ቤት የ2016-17 የታዩ ክፍተቶች ያላቸውን ለይቶ በማውጣት ይፋ ማድረጉ ይታወሳል። የፌዴራሉ ዋና ኦዲተር መስሪያ ቤት እንደሚለው፣ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኢኮኖሚያዊ፣ ቀልጣፋና ስኬታማ መሆን አለመሆኑን ለማረጋገጥና ለመገምገም እንደሆነም ገልጿል። በዚህም ይህ ጥናት ሲደረግ ከባህል ስፖርት ሚኒስቴር፣ ከሰባት የክልል አትሌቲክስ ፌዴሬሽኖችና ከአምስት የማሰልጠኛ ማዕከላት እንደዚሁም ከስድስት የስልጠና ፕሮጀክቶች ጋር በአካል በመገኘት መረጃዎችን ሰብስቤያለሁ ብሏል። ዝርዝር ኦዲቱ ከ2013 እስከ 2017 ዓ.ም የፌዴሬሽኑን የስራ አስፈጻሚን በተመለከተ የታዩትን ዋና ዋና ግኝቶችን ይፋ አድርጓል። በዚህም ፌዴሬሽኑ ከአዲዳስ ካምፓኒ የተሰጠውን የታዳጊዎች ትጥቅ ለታዳጊ ፕሮጀክቶች መላክ ከነበረበት 11 የትጥቅ አይነቶች ስድስት ብቻ መላኩ፣ ከዛም አልፎ በዘፈቀደ ለመንግስት አመራሮች ትጥቅ ሲሰጥ እንደነበር የኦዲት ሪፖርቱ ያሳያል።
በየዓመቱ ከሚላኩት የስፖርት ትጥቆች መካከል አንደኛው ለስልጠና ለፕሮጀክት ታዳጊ አትሌቶች ሲሆን፣ በየዓመቱ ለ1200 ታዳጊ አትሌቶች 11 የትጥቅ አይነቶች እንደሚላክ ውሉ ላይ የተቀመጠ ቢሆንም፣ ፌዴሬሽኑ ለስልጠና ፕሮጀክት ለታዳጊ አትሌቶች የሚውል የትጥቅ አይነቶች ስድስት አይነቶች ብቻ ሲሆኑ፣ ቀሪዎቹ አምስት የትጥቅ አይነቶች ያልተላኩ መሆናቸው፣ አትሌቶች ማበረታቻ ሽልማት ማስፈጸሚያ መመሪያ በፌዴሬሽኑ ፕሬዝዳንት ፊርማ የተረጋገጠ አለመሆኑ፣ በመመሪያው ውስጥ የተካተቱ ቃላቶች ተገቢ ትርጉም ያልተሰጣቸው መሆኑ፣ መመሪያው በውጭ ሀገር ውድድር ለተሳተፉ አመራሮችና የፌዴሬሽኑ ሰራተኞች የሚፈቅደው የሽልማት መጠን ከአትሌቶች የሽልማት መጠን የሚበልጥ መሆኑና ፍትሐዊነት የሚጎድለው መሆኑ፣ የፌዴሬሽኑ መተዳደሪያ ደንብ አስተዋጽኦ ላበረከቱ አካላት እውቅና እንደሚሰጥ ቢገልጽም ምን አይነት እውቅና እንደሚሰጥ የእውቅና አፈጻጸም ስትራቴጂ ወይም ማስፈጸሚያ ሰነድ አለመኖሩ፣ እንዲሁም ከመንግስት ለሽልማት የሚሰጥ ገንዘብ ሙሉ በሙሉ ለተሸላሚዎች ያላስተላለፈ መሆኑ፣ ፌዴሬሽኑ ከአዲዳስ ካምፓኒ በገባው ውል መሰረት ከካምፓኒ በየዓመቱ የተላከለትን ዶላር ገንዘብ መጠን የሚያሳይ ከካምፓኒ የተላከ ማስረጃ፣ እንዲሁም የዶላር ገንዘቡ የሚቀበልበት የውጭ ምንዛሪ አካውንቶች ብዛት ስንት እንደሆነና የውጭ ምንዛሪ አካውንቶች ኦዲት የሚደረጉ ስለመሆናቸው የሚያሳይ ማስረጃ ተጠይቆ ኦዲት እስከተጠናቀቀበት ጊዜ ድረስ ያልቀረበ መሆኑ።
ከአዲዳስ የተላከው የዶላር ገንዘብ ኦዲቱ እስኪጠናቀቅበት ጊዜ ካምፓኒው ዶላሩን ሲልክ መላኩን ያሳወቀበት ማስረጃ አለመኖሩ፣ ፌዴሬሽኑ የዶላር ገንዘቡን በመመሪያ ባልተደገፈ ሁኔታ ለግለሰቦችና ለድርጅቶች ዶላሩን በብር ልውውጥ ወይም ቅያሬ ማከናወኑን ሪፖርቱ ያስረዳል።
በፌዴሬሽኑ 2014 ዓ.ም በተዘጋጀው የግዢና የፋይናንስ መመሪያ ውስጥ ባልተጠቀሰበት ሁኔታ የዶላር ገንዘብ ሽያጭ ወይም ልውውጥ የሚካሄድ መሆኑን፣ ማለትም የተለያዩ ግለሰቦችና ተቋማት የዶላር ገንዘቡን በኢትዮጵያ ብር ለመቀየር በመስማማት የሚለዋወጡ ሲሆን፣ የሚቀየረው የኢትዮጵያ ብር በሕጋዊ ደረሰኝ ወደ ፌዴሬሽኑ አካውንት ገቢ ስለመደረጉ ወይም በተሰብሳቢ መልክ ስለመያዙ የፌዴሬሽኑ ከ2014 እስከ 2016 ዓ.ም ያሉት የእቅድ አፈጻጸም ሪፖርቶች የማያመላክቱ መሆናቸውና በአጠቃላይ ለግለሰቦችና ተቋማት በብር እንዲቀየር ትዕዛዝ የሚሰጥ መሆኑ የሚሉት ዋና ዋናዎች ናቸው።
ፌዴሬሽኑ ከመደበኛ በጀቱ ላይ መመሪያ በሌለበት ሁኔታ ከመደበኛ የማህበራዊ ድጋፍ ውጪ ለማይመለከታቸው ግለሰቦች ለግል ጉዳይ ማለትም ለትምህርትና ጥናት፣ ለሕክምና፣ ለቀብር ማስፈጸሚያና ማስተዛዘኛ፣ ለመጽሐፍት ምረቃትና ግዢ፣ ለወሊድ መጠየቂያና ለበዓል መዋያ 2,277,000 ብር ወጪ ማድረጉም ታውቋል።
እንዲሁም በ2015 ተካሂዶ ለነበረው ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ለተሳተፉ አትሌቶች ሽልማት የሚሆን ገንዘብ ከመንግስት ብር 6 ሚሊዮን የተሰጠ ሲሆን፣ ነገር ግን ለተሳታፊዎች የተሰጠው ይህም ማስረጃ የሌለው 2,812,500 ብር ብቻ መሆኑ፣ ይህም የብር 3 ሚሊዮን 187,500 ብር ልዩነት መኖሩም ተረጋግጧል። ብሔራዊ ፌዴሬሽኑ ወቅታዊ የሆነ ድርጅታዊ መዋቅር የሌለው መሆኑ በኮሚቴው አማካይነት የፌዴሬሽኑን አሰራር ስርዓት ለማሻሻል ከ4 ሚሊዮን ብር በላይ ወጪ በማውጣት ጥናት ያስጠና ሲሆን በወቅቱ ጥናቱም ውድቅ ተደርጓል። እንዲሁም ፌዴሬሽኑ ያለ ፈተና ሰራተኞች የቀጠረ መሆኑ፣ በፕሮፎርማ ያሸነፈ ሆቴል በመተው ሌላ ሆቴል የሚጠራበት ሁኔታ መኖሩ፣ የስራ ውሎች፣ የገንዘብ ስራ፣ የህትመት ስራና ሌሎች ግዢዎች በግልጽ ጨረታ የማይገቡ መሆናቸው የኦዲት ግኝት ሪፖርቱ ያስረዳል። የፌዴራሉ ዋና ኦዲተር ቀደም ሲል ክፍተት ብሎ ያስመጣቸውን ዝርዝር የአሰራር ጉድለቶች ብሔራዊ ፌዴሬሽኑ እርማት በማድረግ ተቋሙን በሚመጥን መመሪያ ደንብ በመታገዝ አትሌቲክሱን ለታለመለት ግብና ዓላማ ማብቃት እንደሚጠበቅ መሆኑን በመግለጽ ለእያንዳንዱ ጉድለትና ጥፋት ጥፋተኛ ናቸው የሚባሉ አካላትን ተጠያቂ ማድረግ እንደሚገባም በሪፖርቱ ተገልጿል።